ሰላም፣ እንዴት ናችሁ? ዶክተር ሚሊዮን ነኝ። በባለፈው ዝግጅቴ የጥቁር አዝሙድን የጤና ጥቅም ብዙ አውርቻለሁ። በዚህ ዝግጅት ደግሞ የጥቁር አዝሙድ ዘይት ወይም ደግሞ ጥቁር አዝሙድን መውሰድ የሌለባቸው ሰዎች ምን አይነት ሰዎች ናቸው፣ ምን አይነት የጤና ሁኔታ ላይ የሚገኙ፣ እንዲሁም ምን አይነት መድኃኒት የሚወስዱ ሰዎች የጥቁር አዝሙድ ዘይትን ወይም ደግሞ የጥቁር አዝሙድ powder ወይም ደግሞ ዱቄቱን መውሰድ አይችሉም እነግራችኋለሁ። አብራችሁኝ ቆዩ። የመጀመሪያው የጥቁር አዝሙድ ዘይትን ወይም ደግሞ ጥቁር አዝሙድን መጠቀም የማይችሉ ሰዎች እርጉዝ ወይም ደግሞ የምታጠባ ሴት ናት። ለምሳሌ እርጉዝ ሴት መጠኑ በጣም ዝቅ ያለ በምትመገበው ምግብ ውስጥ ቀላቅሎ መጠቀም ትችላለች፣ የጥቁር አዝሙድ ዘይትንም ወይም ጥቁር አዝሙድን። ነገር ግን በቀን ውስጥ በጣም የሚወሰድ ከሆነ፣ በተለይ ደግሞ ለሕክምና ተብሎ የሚሰጡ የጥቁር አዝሙድ ዘይቶች ወይም ደግሞ እንደ supplement የሚወሰዱ የጥቁር አዝሙድ powder ለጤና ከፍተኛ ጉዳት ሊያስከትል ይችላል። በተለይ እርጉዝ ሴት ወይም ደግሞ ጊዜዋ የደረሰ እርጉዝ ሴት የጥቁር አዝሙድ ዘይትም ወይም ጥቁር አዝሙድ ባትወስድ ይመከራል። በተለይ ጊዜዋ የደረሰ እርጉዝ ሴት ማህፀኗ contract አያደርግም ወይም ደግሞ ይሰንፋል። ስለዚህ በቀላሉ መውለድ እንዳትችል ወይም ደግሞ ልጁን ለመግፋት ጉልበት እንዳታገኝ ያደርጋታል። ሌላው ደግሞ የሚያጠቡ እናቶች ናቸው። የሚያጠቡ እናቶች ምንም የጥቁር አዝሙድ ዘይትም ሆነ የጥቁር አዝሙድ powder ወይም ዱቄቱን መውሰድ የለባቸውም። ሁለተኛው ደግሞ ደም የመርጋት ችግር ያለባቸው ሰዎች ናቸው። በተለይ እንደዚህ ደም የመርጋት ችግር ያለባቸው እንዲሁም ደግሞ ደም የመርጋት ችግር ያለባቸው ሰዎች መድኃኒት የሚወስዱ ከሆነ ለደም መርጋቱ ማለት ነው፣ ይህንን የጥቁር አዝሙድ ዘይት እንዲሁም powder ኡን ቢያስወግዱት ይመከራል። የመድማት ችግር ያለባቸው ወይም ደግሞ የመድማት ችግር ስላለባቸው መድኃኒት እየወሰዱ ያሉ ሰዎች ይህንን የጥቁር አዝሙድ ዘይት ወይም ደግሞ የጥቁር አዝሙድ powder የሚወስዱ ከሆነ የመድማት እድላቸው በጣም ይጨምራል። ስለዚህ በሽታውን ወይም ደግሞ ህመሙን ለመቆጣጠር በጣም ያስቸግራል። ሶስተኛው ደግሞ በጥንቃቄ መውሰድ ያለባቸው ሰዎች የስኳር ህመም ያለባቸው ሰዎች እንዲሁም ደግሞ የስኳር ህመም መድኃኒት የሚወስዱ ሰዎች ናቸው። በነገራችን ላይ የስኳር ህመም ያለባቸው እንዲሁም ደግሞ የስኳር መድኃኒት እየወሰዱ ይህንን የጥቁር አዝሙድ ዘይት ወይም ደግሞ የጥቁር አዝሙድ powder የሚወስዱ ሰዎች የስኳር መጠናቸው በጣም በድንገት ሊቀንስ ይችላል። ስለዚህ በጣም ጥንቃቄ ማድረግ ያስፈልጋል። እንዲሁም ቀስ በቀስ እያለማመዱ የስኳሩን መጠን መቀነስ ይቻላል። ነገር ግን በጣም በጥንቃቄ ቢሆን ይመከራል። ምክንያቱም በድንገት የስኳር መጠናቸውን አውርዶት ላልታሰበ አደጋ ሊዳረጋቸው ስለሚችል መጠኑን በጣም በትንሹ እንዲሁም ደግሞ በጥንቃቄ ቢጠቀሙ ይመከራል። አራተኛው ሲወስዱ በጣም መጠንቀቅ ያለባቸው ሰዎች የደም ግፊት ያለባቸው ሰዎች እንዲሁም ደግሞ የደም ግፊት መድኃኒት የሚወስዱ ሰዎች እንዲሁም ደግሞ የደም ግፊታቸው በጣም የወረደባቸው ሰዎች የጥቁር አዝሙድ ዘይት እንዲሁም ደግሞ የጥቁር አዝሙድ powder ከመውሰድ ቢቆጠቡ ወይም ደግሞ የሚወስዱ ከሆነ በጣም በጥንቃቄ መውሰድ ይኖርባቸዋል። በተለይ የደም ግፊት መድኃኒት የሚወስዱ ሰዎች የደም ግፊታቸውን በጣም መድኃኒቱ የሚያወርድባቸው ከሆነ፣ ይህንን የጥቁር አዝሙድ የሚወስዱ ከሆነ ድንገተኛ የሆነ የደም ግፊት መውረድ ሊያስከትል ይችላል። እንዲሁም ከፍተኛ የሆነ አደጋ ሊያስከትል ይችላል። በተለይ ለስኳርና ለደም ግፊት የጥቁር አዝሙድ ዘይትን ወይም ጥቁር አዝሙድ powder ን መጠቀም ይቻላል። ነገር ግን በጣም በጥንቃቄና ቀስ በቀስ እየተጨመረ መጠኑ ቢወሰድ ጥሩ ለውጥ ያመጣል። በተለይ የስኳር ህመም ያለባችሁ እንዲሁም ደግሞ የደም ግፊት ያለባችሁ ሰዎች መድኃኒቱን የምትወስዱ ከሆነ ከሐኪሞቻችሁ ጋር እየተነጋገራችሁ ምናልባት መድኃኒቱን መቀነስ ይቻላል። በጣም ግፊታችሁ እንዲሁም ደግሞ ስኳራችሁ የሚወርድ ከሆነ ቀስ በቀስ የመድኃኒታችሁን መጠን እየቀነሳችሁ መሄድ ትችላላችሁ ማለት ነው። ሌላው እንደ ማሳሰቢያ ከዚህ ከጥቁር አዝሙድ ዘይት ጋር ወይም ደግሞ ከጥቁር አዝሙድ powder ጋር በተገናኘ ምንም አይነት ኦፕሬሽን የሚያደርጉ ከሆነ ከ2 ሳምንት በፊት ይህንን ነገር ማቆም አለባቸው። ያ ማለትም የጥቁር አዝሙድ powder ኡንም ወይም ደግሞ የጥቁር አዝሙድ ዘይቱንም የሚወስዱ ከሆነ ኦፕሬሽን ከመሰራታቸው ከ2 ሳምንት በፊት መቆም አለበት። የጥቁር አዝሙድ ዘይት ወይም ደግሞ የጥቁር አዝሙድ powder ደም የማቅጠን ባህሪ ይኖረዋል። ስለዚህ በኦፕሬሽን ጊዜ ወይም ደግሞ surgery በሚሰራ ሰዓት ደም በጣም አልቆም ሊል ይችላል። ስለዚህ 2 ሳምንት ከመሙላቱ በፊት፣ በተለይ schedule የተደረገ ወይ ደግሞ የታቀደ ኦፕሬሽን ከሆነ ከ2 ሳምንት በፊት እንደ ጥቁር አዝሙድ ዘይት ወይም ደግሞ የጥቁር አዝሙድ powder ማቆም ያስፈልጋል ማለት ነው። በዚህ ዝግጅት ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ዝግጅቱን ከወደዳችሁ ታዲያ like፣ share እንዲሁም subscribe አድርጉ። እንዲሁም አዳዲስ ቪዲዮችን ስለቅ እንደዚሁ ቀጥታ ለማግኘት ከፈለጋችሁ የደወል ምልክቷን በመጫን አዳዲስ ቪዲዮችን ስለቅ ቀጥታ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። መልካም ጊዜ።